ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የሀገራዊ ምክክር ኮሚሽን የስራ ዘመን ማብቂያ ላይ ደርሰናል። ነገር ግን በብዙ ተስፋና ምኞት የተጀመረው የምክክር ሂደት አጀንዳ የማሰባሰብ ስራው ሳይጠናቀቅ፣ ምክክር ሳይጀመር ተከታዩ አገራዊ ምርጫ የቀረው የ1 ዓመት ከ5 ወር እድሜ ያክል ነው። የተወሳሰበው የሀገራችን ሁኔታ ለዲሞክራሲ መገንባት አመቺ ሁኔታ ባልፈጠረበት፣ ነጻና ገለልተኛ ተቋማት በሚገባ ባልተጠናከሩበት ሀገራዊ ምክክርና ምርጫ ሰኔና ሰኞ ናቸው ወይንስ የጆሮ ጉትቻና የአንገት ድሪ ናቸው የሚለው የዛሬ ውይይታችን አጠቃላይ ማዕቀፍ ነው። ለዚህ ውይይት የ political science መምህሩና ተመራማሪውን ዶክተር ዮናስ አሽኔን ወደ ሸገር ካፌ ጋብዘናል። ዮናስ፣ እንደምን ሰነበትክ?
እግዚአብሔር ይመስገን። አመሰግናለሁ በጣም።
እኔም በጣም አመሰግናለሁ። እንደው ነገራችንን በደንብ በምሳሌ ለማየት እንዲቻለን ዮናስ፣ ብዙ ጊዜ የ97 ምርጫ በሀገራችን ውስጥ ልክ እንደ አንድ የታሪክ ህዳግ ይጠቀሳል አይደለ? ስድስት ምርጫዎች ተካሂደዋል። 97 ምርጫ ግን ብዙ ጊዜ ይጠቀሳል። ከዛ ምን እንማራለን? ይሄ ምርጫ ከሌሎቹ የተለየ ምን ነበረው? በመንግስት በኩል፣ በፖለቲካ ፓርቲዎች በኩል፣ በምርጫ ቦርድ በኩል፣ ምርጫ ቦርዱ እንኳን ይህን ያክል ብዙ ለውጥ አልነበረውም አይደለ? የሲቪል ማህበረሰቡ ሚዲያ ድርሻው ምን ነበር የሚለውን እስቲ ለማነጻጸርና ለማየት እንዲመቸን።
እንግዲህ የ97ቱ ምርጫ ገዢው ፓርቲ ኢህአዴግ ያንን እንዳይለማ በአዲስ ቀመር ሞክረዋለሁ ብሎ የመጣበት ነው። እስከዛ ገና ሽግግር መንግስት ነው፣ ምንድን ነው፣ ሽግግር ዲሞክራሲ ነው እያለ ሙሉ በሙሉ እያሸነፈ ተቃዋሚዎችን አንዳንድ የማርያም መንገድ ሰጥቶ አንድ ሁለት እያስገባ ነበር የቀጠለው። ጥቂት ተቃዋሚዎች ነበር የሚገቡት። በግል አንድ ሰው ይገቡ ነበር። የምናስታውሰው ሻለቃ አድማሴ ያው ከሰፈራችን ከፈረንሳይ ይገቡ ነበር። የተወሰነ ሰው ነበር የሚገባው።
እንደው ሻለቃ አድማሴን አንለፋቸው ዮናስ፣ በጣም መቼም የሀገራችንን የፖለቲካ ሁኔታ የሚያውቁ፣ ምርጫ እንዴት መካሄድ እንዳለበት፣ ቅስቀሳው ምን መሆን እንዳለበት፣ እንግዲህ እሳቸው በአውቶቡስ ተሳፍረው መርካቶ ድረስ እየሄዱ እየቀሰቀሱ
12 ቁጥረኛ ሻለቃ አድማሴ ግን ተምሳሌት ናቸው። ማለት ብዙ ተምሳሌታዊ ሰዎች አሉ በተቃዋሚው በቅርብ ያጣናቸው ፕሮፌሰር በየነ ጭምር፣ እነ ፕሮፌሰር በራራ በሲቪል በፓርቲ ውስጥ፣ እሳቸው ደግሞ በግል ለዛውም ከቀድሞ ትውልድ መጥተው በአዲሱ የዲሞክራሲ ስርዓት ውስጥ ራሳቸውን ለመፈተንና ተምሳሌት ሆነው ፓርላማም ውስጥ ሲጨቃጨቁ፣ በሽግግር መንግስቱ ሲጮሁ፣ በአካባቢ ሲያነቁ የነበሩ በዲሞክራሲ ያመኑ ተምሳሌት የሆኑ ሰው ናቸው።
በፓርቲ ውስጥ
እሳቸውን ማንሳታችን ጥሩ ነው። ብዙ ብዙ እንደዚህ አይነት ሰዎች ይኖራሉ ብለን እናስባለን። ምርጫ ውስጥም ያልገቡ በየአካባቢው በግልም በፓርቲም ሙከራዎች ያደረጉ ዲሞክራሲ ላይ ፕሮጀክቱ ላይ አምነው ሙከራዎችና ጥረት አድርገው መስዋዕትነት ጊዜያቸውን attention የከፈሉ ሰዎች አሉ። በፓርቲም በፓርቲም ውጭ ሻለቃ አድማሴ ቁንጮ ናቸው ብለን እናስባለን። ከ97 በፊት 97 ስንመጣ ቀመሩን መንግስት ለወጠ። በፊት ሜዳውም የኔ ነው፣ ጨዋታውም የኔ ነው፣ ዳኛውም የኔ ነው፣ የኔ ላይ የሚገባ ጎል የለም ብሎ ነው የሚጫወተው። እኔ በጣም ማደንቀው እነሱን ሳይሆን አምነው ደግሞ የሚወዳደሩ የሚፎካከሩ ፓርቲዎችም ነበር እየተኮረኮሙ በተለያየ መንገድ በተለይ ከአዲስ አበባ ውጭ የሚያካሂዱት ምርጫ በጣም ፈተና ያለበት ነበር። እነሱ ሳናደንቃል። ያንን ቀመር ግን 97 ላይ ይቀይር። 97 ላይ ምንድን ነው የሚያደርገው? እንደውም ነፍሳቸውን ይማር ጠቅላይ ሚኒስትር መለስ የሚሉት የነበረው ምንድን ነው? ትክክለኛ ምርጫ በማካሄድ ኢህአዴግ ፖሊሲዎቹ ቅቡል ናቸው፣ መንግስትም ቅቡል ነው፣ እሱን እናረጋግጣለን ብለው ሰልፉ ላይ የተናገሩት ነገር ትዝ ይለኛል። እሱ ምንድን ነው? ቀመሩን ቀይሩታል። የዓለም አቀፍ ማህበረሰቡን ያስገባሉ፣ ታዛቢ ይሆናል። I think የዓለም አቀፍ ማህበረሰቡም ጋር ስምምነት ያደረሱ ያቺ ያልኳት ሜዳዋ አብረው ምንድን ነው እነ ሮቢንሰንና ክማሎ የሚሰሩት አንድ theory አለች። በምርጫ አይደለም፣ በአጠቃላይ በማህበረሰብና በመንግስት ግንኙነት ጠባቧ ኮሪደር የሚሉት narrow corridor የምትል thesis አለቻቸው። Narrow corridor ምንድነች? ይሄ ጠባቧ ኮሪደር መንግስትና ህዝብ፣ መንግስት ህዝቡን በጉልበትም በቅቡልነትም እገዛለሁ ብሎ በምፈልገው መንገድ ወስዳለሁ ብሎ ያስባል። የመንግስት ልሂቃን እሱን ያደርጋሉ። ልሂቃን ስል በነገራችን ላይ ሁል ጊዜ ሰዎች ልሂቅ ለምን አልክ ይላሉ። ልሂቅ የምንላቸው ፖለቲከኛ ልሂቃን የምንላቸው ፖለቲከኞች የሚሰሙ ከሆነ በጥበባቸው፣ በእውቀታቸው ጥሩ ወይም የበላይነት ስጦታ ያላቸው ስለሆነ አይደለም፣ intellectual ም ስለሆነ አይደለም። ማንኛውም ፖለቲካ ልሂቅ የምንለው ለፖለቲካ ተቋማት ቅርብ የሆነ ስለሆነ ለፓርቲዎች የመዋቅራዊ ነው። ለመዋቅሩና ለተቋማት እና ፓርላማ ውስጥ የመንግስትን ተቋማት መዋቅር ውስጥ ቦታ ስለያዛችሁ በዛ ቦታ ምክንያት ነው የልሂቅነት ካባ የምናለብሰው። አንዳንዴ በጸጋም በትምህርትም በጥበብም በፍልስፍናም ደግሞ የበቁ ሰዎች ኖረው በባህልም በጥበብም ደረጃ ልሂቃን ልንላቸው እንችላለን። እነሱ ልሂቃን የምንላቸው ካላቸው የትምህርት፣ የእውቀት፣ የጥበብ፣ የፍልስፍና ዝግጁነትና ብቃት አንጻር ነው የበቃ፣ ያበቃ፣ የጨረሰ ብለን ልሂቅ ልንላቸው እንችላለን። የፖለቲካ ልሂቅ የምንላቸው ግን ለፖለቲካ ተቋማት ውስጥ ያላቸው ቦታ ነው ልሂቅ የሚያስብላቸው። ያንን ቦታ በለቀቁ ቁጥር እና በራቁ ቁጥር ልሂቅነታቸውን በሌላ ካባ መቀየር አለባቸው። በዚህ ነው እና ምንድን እያልኩት ያልነበረው ጠባቡ ኮሪደር የሚሉት ልሂቃኑ በሙሉ በቃ ይታገላል፣ እርስ በርሱ ይተጋገላል። ሲቪል ማህበሩ ደግሞ የምፈልገው ይሄንን ነው፣ ታክስ አታብዛብኝ፣ ልማቱን በዚህ ጋር አካሄድልኝ፣ ስልጣን ደግሞ ይሄንን አድርግ፣ የተለያዩ የፖሊሲ ጉዳዮችን በማንሳት ማዳበሪያ አድርስልኝ፣ ዘመናዊ የእርሻ መሳሪያ ይሁን የመሬት ፖሊሲ አውጣ፣ ይህንን እንዲያታርግ እየተጫንከኝ ነው፣ ነጻነት ይሄ ነው እያለ ደግሞ ህዝቡ ሲቪል ማህበር የምንለው civil society political community የምንለው ይጠይቃል። ስለዚህ የ state ሌላ ጊዜ እንሰራዋል። የሀገረ መንግስት የመንግስትና የማህበረሰብ ግንኙነቱ በተለያዩ theory ዎች ይተነተናል እና ይሄ ጠባቡ ኮሪደር የሚባለው ልሂቃኑና የማህበረሰቡ ድምፅ የሚነጋገሩበት የማርያም መንገድ ጠባብ ነች። ያቺ ጠባብ መንገድ ላይ የተሳፈረ የፖለቲካ ስርዓት ረጅሙን ጉዞ ይጓዛል። ረጅሙን ጉዞ ይጓዛል። ምክንያቱም ማህበረሰብም ደስተኛ ነው በዛች ጠባብ መንገድ ተደራድሮ ተደራድሮ እዚህ ጋር ነው limit ኤ ብሎ መጥቷል። የፖለቲካ ልሂቃኑም በዚህ ስርዓት አምኜ፣ በዚህ ህግ አምኜ፣ በዚህ እንዲያርጌ እኔም የማምነውን ህልምና ትልም ለህዝብም ለሀገርም አደርጋለሁ ብሎ ኮሪደሯ ላይ ተሳፍሯል። ያቺ ባቡር ላይ ከወጣን ጠባብ ነች፣ ዘላለማዊ አይደለችም። ሁሌ ልንንከባከባት ይገባል። የእግዜር ድልድይ ነች። እሷ ድልድይ ላይ መሳፈር narrow corridor ይሉታል እነ ሮቢንሰን። ይሄ በመንግስትና በህዝብ ግንኙነት መካከል ነው። አብዛኞቹ በዲሞክራሲ ያላደጉ ያልዳበሩ ሀገሮች ያቺ ጠባቧ ኮሪደር ላይ የእግዜር ድልድይ ላይ አልወጡም። ስላልወጡም አንዳንድ ጊዜ መንግስት ረጅሙን መንገድ ተጉዞ የህዝቦችን ነጻነት ያፍናል፣ ሜዳውን ያፈርሳል፣ ሜዳውን በሚፈልገው ይሰራል። አንዳንድ ጊዜ ደግሞ ህዝብ አምጾ መንግስትን ይፈነግላል። ህዝብም የሚያመጽው አብዮት የሚመጣው መንግስትም ህዝብን የሚጨቁነው ያቺ ባቡር ላይ ስላልተሳፈሩ፣ የእግዜር ድልድይ ላይ ስላልቆሙ፣ ያቺ ተቋማት፣ ሚዲያዎች፣ ሲቪል ማህበራት የሚያሰለጥኗት መንቀጭኗ መንገድ ላይ ስላልተሳፈሩ፣ መንግስትና ህዝብ እዛች ቦታ ላይ ከደረስን ግን የዲሞክራሲ ግንባታው ቀስ እያለ አብሮ እየተነጋገሩ ይሄዳሉ። በምርጫም የሚያስፈልገን narrow corridor፣ እንግዲህ ኮሪደር ጥሩ ምሳሌ ሆኗል። በአጋጣሚ ጥሩ vocabulary፣ ጥሩ ጽንሰ ሀሳብ ሆኗል። ይሄ አዲሱ የሚታደሰው ኮሪደር ሳይሆን ጠባቧ ኮሪደርን በህዝብና በመንግስት መካከል፣ በፓርቲዎች፣ በልሂቃን፣ በባህል መሪዎች፣ በህዝብ መሪዎች መካከል፣ በሲቪል ማህበራት፣ በሚዲያው መካከል፣ በፍርድ ቤት እና በተለያዩ የዲሞክራሲ ተቋማት መካከል ሁላችንም አምነናት የምንሳፈርባት ባቡር ወይም ያቺ ጠባቧን ኮሪደር መፈለጊያ፣ ምርጫ ያቺን የመፈለጊያ መንገድ ነች። ሜዳው ጥሩ ነው የምንለው እኮ ሜዳዋ አሀ ይህንን ሰርተን ይህን ሰርተን ተሸንፈናል ብለው ተቃዋሚዎችም በኋላ portfolio ስጡን እንደ ኢዜማና አብን በምርጫው ከተሸነፍንም በቃ office portfolio share እናርግ ብለው እንዲመጡ እና ቀጣዩ መንግስት ቀለም የበዛበት መንግስት እንዲሆን ጠባቧን ኮሪደር አብረን መስራት አለብን ማለት ነው። ይህን ካልሰራን ግን ህዝብም ወይም ፓርቲዎችም በሊቃኑም ተመርቶ ወደ አመፅ ወደ ኩርፊያ ሊሄድ ይችላል። እረኛም አይዘፍንም፣ ሚዲያውም ዝም፣ ቄሱም ዝም ካለ ለመንግስትም ቅቡልነቱ አይሆንም፣ ምርጫውም ቅቡል አይሆንም። የሀገሩን ዲሞክራሲ ወደ ኋላ ይመልሳል። 97 ላይ የተሞከረው ጠባቧን ኮሪደር የማግኘት ሙከራ በምርጫው ዝግጅትና ከምርጫው ዋዜማ ጀምሮ ጠባቧ ኮሪደር እየተሰራች መጣች። እስከ ምርጫው ቀን ድረስ ጠባቧ ኮሪደር ነበረች። ያቺ የእግዜር ድልድይ የማርያም መንገድ ነበረች። ምርጫው ከተካሄደ በኋላ ግን ጠባቧ ኮሪዶር ላይ ሊቃኑ ሊቆዩ አልቻሉ። አንደኛው አልገባም አለ አደለ?
ውጤቱ ላይ
ቅንጅት ምናምን ምርጫ ውጤቱን አንቀበልም አሉ። መንግስትም ተቀበሉ፣ ካልተቀበላችሁ ይህን አደርጋለሁ። መንግስትም ከኮሪደሩ ወርዶ አዲስ አበባን በተመለከተ ያወጣቸው ህጎች ምናምን አለ። ከምርጫ በኋላ ሁለቱም ከኮሪደሩ ይወርዳሉ እና ወደ violence ወደ እስር ይመጣና በዛም ውስጥ እንኳን የተገነባው ፓርላማ የተሻለ ፓርላማ ነው። ምክንያቱም ኮሪደሯን ባትመስልም ከሷ የተወለደ የተሻለ ፓርላማ ነበረ፣ ምክር ቤት ነበረ። እሑድ እሑድ ብዙ ሰዎች የሚያዩት የፓርላማ ንግግር የሚናፈቅ ነበረ። ያ ፓርላማ የኮሪደሯ ውጤት ነው። እኛ የምንወተወተው ዛሬ ቀድመን ፓርቲዎች ባነሱት ምክንያት የምንመጣው ኮሪደሯን ስሩ። ኮሪደሯ ዘላ የምንሰራት አይደለችም፣ እየተገፋፋን የምንሰራት ኮሪደር ነች። መንግስትም ደንግጦ ከሆነ፣ የፖለቲካ ሊቃኑም ደንግጣችሁ ከሆነ፣ ሰግታችሁ ከሆነ የስጋታችሁ መውጫ መንገድ ኮሪደሯ ነች። ሲቪል ማህበራትን አታግዱ፣ ሚዲያዎችን አታስፈራሩ፣ አካባቢ ያለን ማህበረሰብ ደግሞ አትኮንኑ። ስለዚህ እሱን ከማድረግ ይልቅ ኮሪደሯ እንዴት እንገንባ ብላችሁ ቁጭ ብላችሁ ምከሩ።
ተቃዋሚዎችም አመፅ ለመጥራት ወይንም አብዮት እንዲመጣ ስልጣንን በሌላ መንገድ እናምጣ የሚለውን ትታችሁ ኮሪደሯን እንዴት እንሞክራት አንዴ ደግሞ ብለን እንምከርበት ብላችሁ ወትውቱ። ምርጫ ቦርድም ይሄንን ያድርግ። ሲቪል ማህበራትም በዛን ጊዜ ሲቪል ማህበራት ትዝ ይለኛል፣ እንደውም እኔ ራሴ በ essay ውድድር የተወዳደርኩ ኢንተር አፍሪካ ግሩፕ ራሱ ስለ ምርጫ ውድድሮች essay ውድድሮች ሁሉ ያዘጋጅተው ነበር 97 ትዝ ይለኛል።
ኢንተር አፍሪካ ግሩፕ
ሲቪል ማህበራቱም የራሳቸው ሚና እየተጫወቱ ነበር። ዲያስፖራው ገብቶ ነበር ለምርጫው ብሎ የተለያዩ በቃ በጣም ድግስ ነበር። ጥሩ ኮሪደሯ የደገሰችው ድግስ ነበር። ግን ያ ድግስ ሳይበላ ብዙ ሳይበላ ግን እንደው ምርቱ ትርፉ ጥሩ ሆኖ አሉታዊም ጎኑ ደግሞ violent ሆኖ ከዛ በላይ ግን የኢዲሞክራሲያዊ መንግስትን ባህሪ የበለጠ አጠናክሮት ሄዷል።
እንደው የሚቀጥለውን ምርጫ እንየው።
አዎ
የተከታታይ ምርጫዎቹ ኢህአዴግ 100% እያሸነፈ የመጣባቸው ምርጫዎች።
በቃ ስለዚህ 97ን እንደ ተራራው ጉብታ አይተን ዳገቷ ወጣና 97 ላይ ድጋሚ ቁልቁለት መጣን።
አዎ
ያ ቁልቁለት ምን አመጣ? አብዮትን አቀረበ። ህዝባዊ አመፅን አመጣ። ቀመሩን ስለተወ መንግስት 100% የኔ ነው አለ። ፍጹማዊ አሸናፊነት ነው የምናደርገው። ይሄን ያደረገው ምርጫውን በማጭበርበር ብቻ አይደለም። ሜዳዎቹን ይዘጋል። ህግ የሲቪል ማህበራት አዲስ ህግ ያወጣል። ሚዲያዎቹን ያፍናል። በሙሉ ጨዋታውን ሜዳውን ይዘጋል። ያለ ሜዳ ነው እየተጫወተ የነበረው። በዛን ጊዜ አሁንም ተቃዋሚዎች ተስፋ ሳይቆርጡ ይታገሉ ነበር። አንዳንዴ boycott ያደረጉ ነበር። ዞሮ ዞሮ ወደ አብዮትን አቀረበው ያለው በዚህ ምክንያት ነው። አሁንም ይሄኛው 97 የሚነግረን ነገር ያቺን ኮሪደር ብንፈልግ መንግስትና ፓርቲዎች ተቃዋሚ ተፎካካሪዎች ተፎካክረው ምርጫው የሚሰጠውን ውጤት ቢሞክሩ፣ መንግስትም ቀመሩን ቢፈልግ፣ ተቃዋሚዎችን ቀመር ሁለቱ ቀመር ደግሞ overlap ና አብረው የሚስማሙበትን ኮሪደር ቢያገኙ ጥሩ ነው። ይህን ካላረጉ ግን ሲቪል ማህበራትን የምንዘጋ ከሆነ፣ ሚዲያዎችን የምንኮንን ከሆነ፣ የሲቪል ተናጋሪዎችን ድምፅ የምናፍን ከሆነ በመንግስት በኩል፣ በተቃዋሚዎች በኩል ደግሞ ለአመፅ የምንቀሰቀስ ከሆነ፣ ምርጫውን ቅቡልነት ካሁኑ መኮንን የምንጀምር ከሆነ፣ ሜዳው ጥሩ አይደለም እያለ ከሆነ ለሁሉም ለሀገር የማይጠቅም ሌላ አብዮት የምንጠራበት ይሆናል። ወይም ፍጹም የአምባገነንነት መንግስት ከብልጽግና ውስጥ ሊወጣ ይችላል ማለት ነው። ይሄ እንዳይሆን ኮሪደሯን መፈለግ 97 ጥሩ ጥሩ ተምሳሌት ትሆናለች። ከ97 በፊት የተካሄዱት በመጥፎ በአሉታዊ ጎናቸው፣ ከ97 በኋላ በአሉታዊ ጎናቸው፣ 97 ግን ብዙ መልካም ነገሮች የምንቀስምበት ነውና እሱም ላይ የተሳተፉ ሰዎች ዛሬ አብረው ስላሉ ኮሪደሯን እንዴት እንዳገኟት ቢመካከሩ ጥሩ ነው ብለን እናስባለን።
ዮናስ፣ እንግዲህ እኛ ተማጽኖ ላይ ነው አሁን ያለ ነው አደለ?
ትክክል። አዎ
ስድስተኛው ምርጫ ለሰባተኛው ምርጫ ምን እርሾ ትቶለታል? ከጉድለት ውስጥ ከጥንካሬ ውስጥ ምን መማር ይቻላል? እንግዲህ የኮቪድ ምርጫ ያራዘመበት ነው አደለ?
አዎ አዎ
ስድስተኛው ምርጫ በመግቢያው እንዳነሳ ነው መጪው ምርጫ የሚካሄደው በምን አውድ ውስጥ እንደሆነ ግልጽ ነው አደለ ዮናስ? ግጭት ነው፣ ጦርነት ነው፣ የሀገራዊ ምክክሩ ዳር አለመድረስ አለ፣ የፖለቲከኞች የምርጫ ቦርድ እንቅስቃሴዎች አሉ፣ ግን ገና ወደፊት አልመጡም።
አዎ አዎ
ሌሎች ተዋናዮችስ ምን እየሰሩ ነው የሚለው እነዚህን እንደ መደምደሚያም እንድንጠቀምባቸው ብዬ ነው። የሰባተኛው ምርጫ የእነዚህ ሁሉ እንቅስቃሴዎች ውጤት ከሆነ ስጋቱ ምንድን ነው? ስጋትስ እንዲቀንስ ምን ሀሳብ ታቀርባለህ ዮናስ?
አዎ በጣም ጥሩ። የስድስተኛው ምርጫን ደግሞ በሌላ መልኩ ትምህርት ይሰጠናል። እንግዲህ እንደምናስታውሰው
ከአመጽ በኋላ ለውጥ።
ከአመፅ በኋላ ከአብዮቱ በኋላ የመጣ ምርጫ ነው። የሽግግር transition የምንለው የሽግግር ጥናት ላይ ያለ concept ተገብቶ በሽግግር የመጀመሪያው የሽግግሩ ጅማሮ የሽግግር የ transition የምንለው በሽግግር መንግስት ሳይሆን ገዢው ፓርቲ ራሱን አድሻለሁ ለውጫለሁ ብሎ ታጥኖ ታጥቦ መጥቻለሁ ያለበት፣ ግን ውስጣዊ የራሱ ችግር የነበረበት፣ ዓለምም ችግር ውስጥ የነበረችበት በኮቪድ ምክንያት፣ ኢትዮጵያም በጣም ፈተና ውስጥ የገባችበት በተለይ በገዢው ፓርቲ ውስጣዊ ቀውስ ምክንያት እሱን ተከትሎ የመጣው የግጭቶች፣ ጦርነቶች፣ ውድመቶች በጣም ብዙ ናቸው። በዛ አውድ ውስጥ የሚካሄድ ስለነበረ እንደው ምርጫው ስለ መንበርና ወንበር ማሸጋገር ሳይሆን ይሄ የተቃዋሚ ፓርቲዎችም ድምጽ ነው። በነገራችን ላይ እኔ አንድ አጋጣሚ አግኝቼ የ40 በላይ የፓርቲዎችን ውይይት facilitate የማድረግ አጋጣሚ ነበረኝ። ከምርጫው በኋላ አብዛኞቹ ፓርቲዎች በተለይ ክልል ላይ የተወዳደሩት ምርጫውን ውጤት ተቀብለዋል። የተቀበሉበት ምክንያት ግን ምርጫው ቅቡልና ንጹህ ነው ብለው ሜዳው ጥሩ ነው ብለው ሳይሆን ኢትዮጵያ የገባችበት ፈተና ከባድ ነው። ምርጫ ቦርድ ደግሞ በተለይ headquarter ኡ እዚህ አዲስ አበባ ያለውን ነገር በጣም ጠንካራ ስራ ሰርቷል፣ እናመሰግናለን። ግን ከአዲስ አበባ ውጭ በራቅን ቁጥር የምርጫ ቦርድ እጅና እግር እና ፍላጎትና ህልም እየቀጠነ እየቀጠነ ሄዶ ተቋማዊ አቅሙ አቅመ ቢስ እየሆነ ይሄዳል። በዚህ አውድ ውስጥ የተካሄደም ቢሆን ተቀብለናል። የተቀበልነው ግን በዚህ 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 ምክንያት ነው። አገራዊ ሉዓላዊነት፣ አገር ማስቀጠል፣ ሉዓላዊነት የኢትዮጵያ እንደ ሀገር እንደ ሀገረ መንግስት የመቀጠል ፈተና ውስጥ ስለነበረ ተብሎ በዛ አውድ ውስጥ ነው። እንግዲህ ምርጫ ሌላ ትርጉም ነበረው የስድስተኛው ምርጫ። እንደውም ጥናትም ሲሰራ ስለ transition ሳይሆን ማሰብ ያለብን ሀገርን ስለማስቀጠል፣ ሰላም ቶሎ መመለስ የማድረግ አይነት ነገር ነበር። ሌላ አይነት ሰዋሰውና ቀመር ነበረው። እሱ ደግሞ ለተቃዋሚዎቹም ቀመሩ ሌላ ነው፣ ለመንግስትም ቀመር ነው። ከዛም በኋላ ከመንግስትና ከፓርቲዎች መካከል ደግሞ ጥሩ ግንኙነትም ቀጥሏል። በአብዛኛው በኋላ ተቃዋሚዎች እየተከፉ እየተከፉ ወጡ፣ ታጣቂዎችም እየበዙ። አንዱ ስጋት ሜዳውን ባቀጨጭ ነው። አሁን መንግስት ሊሰማ፣ የመንግስት ሊቃን በተለይ ክልል ላይ ያሉ ሊሰሙ የሚገባው ሜዳዎቹን ባቀጨጭ ናቸው፣ አውዱን ባቀጨጭ ነው። ባጠበብነው ቁጥር ለጦር መሳሪያ የጦር ሜዳውን እያሰፋ ነው እያሰፋ ነው እንደምንሄድ dialectical ግንኙነት ነው ያለው። ሜዳውን ባሰፋንና ሜዳው ላይ ተስፋ ባሳደርን ቁጥር የጦሩን ሜዳ እያጠበብ ነው እያጠበብ ነው እንደምንመጣ መገንዘብ ያስፈልጋል። ምንም ይሄ ምንም ሚስጥር አይደል። ሜዳው ሰፊ ሆኖ ሰው ተናግሮ በሰላም የሚገባበት አውድ በፈጠርን፣ ምርጫው ላይ ተስፋ ባሳደርን ቁጥር የጦር ሜዳው እየጠበበ እየጠበበ ራሱ ያለምንም dialogue እየከሰመ ይሄዳል፣ እንዲሄድ ያደርጋል። በዚህ ላይ ስምምነቶች፣ ሌሎች ስራዎች ሲሰሩበት ደግሞ የጦር ሜዳውን ፍጹም ልንዘጋው የምንችልበት ተስፋ ይኖረናል ማለት ነው። ስለዚህ የዚህ የስድስተኛው ምርጫ አንዱ ሌላ ቀመር እንደነበረውና ከሱ ፖለቲከኞች እንዴት ተስማምተው ሌላ ቀመርም ሊያመጡ፣ ሌላ ድልድይም ሊያመጡ፣ ሌላ narrow corridor ሊያስቡ እንደሚገባ ይመክረናል። ይሄኛው ግን እንደዛኛው የ transition አይደለም። ይሄኛው ምርጫው ቢያነክስ ተቃዋሚዎች፣ ተፎካካሪዎች ስለ ምርጫ manipulation ለማውራት ወደኋላ አይሉ፣ ከሀገር ህልውና ጋር የተገናኘ ላይሆን ይችላል። ሁለተኛው መንግስትም አንዴ ዛኔ አልለመድኩም፣ ተቋማት ገና እየገነባው ነው፣ ገና መንግስታዊ ዲሞክራሲ ተቋማት አሁን ነው የሰራሁት፣ ብሳሳትም ዲሞክራቶች ገና አላፈራውም፣ የዲሞክራሲ ስነ ልቦናም አልዳበረም፣ የኔም የፓርቲዎች አባላቶችም የተቃዋሚ ፓርቲዎችም የአስፈጻሚው አካል የፖሊሱም የደህንነቱም ገና እኮ ነው ይህ ሀገር፣ ስለዚህ እድል ይሰጠኛል ብሎ የሚያልፍበት አይደለም። እንግዲህ አሁን 5 ዓመት ስልጣን ላይ ቆይቷል። ስልጣን ላይ ሲቆይ በኮሪደር ልማት ብቻ ሳይሆን ፖለቲካዊ ኮሪደሩ የት ነው ያለው ብለን መጠየቃል። የፖለቲካ ኮሪደሩ የቱ ጋር ነው ያለው ብለን መንግስትን ልንወተወተው ይገባል። የፖለቲካ ኮሪደሩ ህዝብና መንግስት ተስማምተው የሚሳፈሩት ባቡር የሚሄድበትን ኮሪደር የት ነው ብለን ከጠየቅነው አሁን የሚቀጥለው ምርጫ በዛ ኮሪደር ላይ በደንብ እናሳልጠዋለን ብሎ በድፍረት ወጥቶ ሊነግረን ይገባል ማለት። ተቃዋሚዎችም ይሄ ኮሪደር በቂ አይደለም፣ ትንሽ አስፋልን እንዲናርግ ብለው ሊነጋገሩበት ይገባል ማለት። ስለዚህ ከዛ መንግስት ለመንግስት ከፍተኛ አሁን ኃላፊነት የምንጥልበትና incumbent advantage ም ስላለው ያንን ኮሪደር የመክፈትና የማስፋት ኃላፊነት እሱ ላይ እንጥላለን። ተቃዋሚዎች ደግሞ ተባብረው በጥርጣሬም ቢሆን አብረው መስራትና ወደ ምርጫ መሄድ አለባቸው። ያ የሉዓላዊ የሀገር ማስቀጠል የሚለው ትርክት አሁን እዚህኛው ምርጫ ላይ አይሰራም። ይሄ ምርጫ የራሱ የሆነ መንፈስ፣ የራሱ ትርክት፣ የራሱ ቀመር ያስፈልገዋል። ያንን ቀመር ንገሩን ነው የምንለው። እንደ ዜጎች፣ እንደ ሀሳቢዎች፣ እንደ ተማሪዎች፣ እንደ ፖለቲካ ተማሪዎች፣ ሀሳቢዎች የምንናገረው ቀመሩን ንገሩና ቀመሩ ላይ አስተያየት እንስጥበት፣ እንተችበት፣ እናዳብረው፣ ወደ ምርጫ ሂዱ። ሌላው ትልቁ ነገር የዛኛው ምርጫ የሚነገር ከአውዱ የመነጨ ቀመር ነው። ኮቪድ ነበር፣ ህገ መንግስታዊ ቅርቃር ነበረ። ከዛ አውድ የመነጨ ቀመር ነበር። ከዚህኛው አውድ ስም የመነጨው ቀመር ምንድን ነው? የምናየው ነገር አንዱ ቅድም ያለው የሀገራዊ ምክክሩ አንዱ ሀገራዊ አውድ። ሀገራዊ አውድ እንግዲህ vacuum አይደለም አይደል? አንዱ የሽግግር ፍትህ ነው። አንዱ DDR የመልሶ፣ ሌላው ትልቁ ደግሞ ጦርነቶቹ፣ ግጭቶቹ በየቦታው ያለው uncivil የሆነ ሲቪላዊ ያልሆነ አውድ አለ። ከዚህ አውድ የሚመነጭ ቀመር ምንድን ነው? እንምከርበት። ምርጫውን የምናስብ ከሆነ ምርጫ እንግዲህ አንዱ ነገር በሜዳውና በአውዱ ውስጥ ነው የምናየው። አውዱ ምርጫን እንድናካሄድ ይፈቅዳል ወይ? ምርጫ እንድናካሄድ ደግሞ ምናልባት እየተዋጉ በጠመንጃ አምነው ጫካ የገቡ ልጆችን ኑ ወደ ምርጫው ኑ እንድንል እድል ሊከፍትልን ይሆን ብለንም ልናስብ እንችላለን። አንዳንድ ጊዜ የምርጫ ስበት ጫካ የገባ ኃይል ና ወደ ምርጫው ተሳተፍ ብለን ማባበያ የምንሰጥበት አውድ ሊሆን ይችላል። በጎ ነገር ይቻላል።
በዚህ መንገድም ይቻላል።
ጫካ የገባ ኃይል እኮ ምርጫ መጥቷል፣ ናና ከፈለግ ህዝባዊ እንትንህን አቅርብና ተወዳደር። ዓለም አቀፍ ማህበረሰቡ ታዛቢ አለ፣ ይሄ ታዛቢ አለ፣ ሲቪል ማህበሩ ሀገር ውስጥ አለ፣ ሚዲያው ይሄ አለ። በዚህ አምንና እንደራደርና ፕሪቶሪያ ሚድን፣ ታንዛኒያ ሚድን፣ ዛንዚባር የትም እንሂድ፣ እሱም በምርጫው አለ፣ ሀገራዊ ምክክሩ አለ፣ የሽግግር ፍትህ አለ፣ ይሄ ይሄ ስላለ እርስ በርስ አትጣላ እንጣላ፣ ናና ምርጫው ስበት ውስጥ እንግባ ብሎ ግብዣ ሊያቀርብ ይችላል ማለት። ስለዚህ እሱ አውድ ጥሩ ነው። ለምሳሌ አሁን ታጣቂዎች ወደ አዲስ አበባ የመግባቱ ነገር ከሰፋ ካለው የሀገራዊ ምርጫ ጋር እያስተሳሰርን ብናደርገው እንደ trend ም ሌሎችም ታጣቂዎች የሚገቡበት ስምምነት ከፕሪቶሪያ በኋላ እንግዲህ አማራ ክልልና ኦሮሚያ ላይ ግጭቶቹ ቀጥለዋል። በትግራይ አንጻራዊ ሰላም ያመጣው አይነት ድርድር በአማራ ክልልና በኦሮሚያ ክልልም እንዲመጣ እናፍቃል። እሱ አንዱ አውዱን ይሄ የምርጫውን ቀመር ስንፈልግ ይሄን ታሳቢ እናደርጋለን። ይሄ አንዱ ጉዳይ ነው። ሌላ መልካም ነገሮችም እኮ አሉ። ለምሳሌ የፓርቲዎች የጋራ ምክር ቤት ተቋቁሟል። ጥሩ ተቋማዊ ቁመና አለ። የምርጫ ቦርድም ጠንከር ብሎ ነበር የቆየው። አሁን ምን ያህል ፈተናውን ለአዲሱ ምርጫ፣ ለሁለተኛው፣ ለሰባተኛው ምርጫ ምን ያህል ዝግጁ እንደሚሆን ቁመናውንም ማሳየት አለበት። ስለዚህ ያንን ቢያንስ በፊት ከነበረው የምርጫ ቦርድ አዲስ አበባ ላይ የሰራሁትን ስራ ቢያንስ በክልል ዋና ከተሞች ላይ የምርጫ manipulation እንዳይካሄድ ጸንቼ እሰራለሁ ብሎ ለራሱ የሆነ ግብ ሊያደርግ ጉባኤው ሲካሄድ የነበረው lesson learned exercise ምንድን ነው የሚያስተምር የምርጫ ምክር ሀሳብ የምንጨምቅበት ጉባኤዎች ነበር የተካሄዱት። እኔ facilitate ያደረጉት ማለት ነው። በዛ የምርጫ ምክር ሀሳቦች ከተካሄደው ከስድስተኛው ምርጫ የሚመጡ የተጨመቁት ምክሮች ላይ ያየነው ነገር ምንድን ነው? ምርጫ ቦርድ የሰራቸው ስራዎች እነዚህ ጥሩ ናቸው። የታሰሩትን ያስፈታ ነበረ፣ ግን 24 ሰዓት ይወስድበት ነበር አንዳንድ ክልል ወረዳዎች ለመድረስ። 24 ሰዓት በምርጫ ዘመቻና በምርጫ አካሄዶች ውስጥ ትልቅ ጎሉን ትልቅ ግብን ለተፎካካሪዎች ተጽዕኖ negative ተጽዕኖ ያመጣል ማለት ነው። ስለዚህ 24 ሰዓት ሳይሞላው በ12 ሰዓት ይደርስ ሲሆን አንድ የወረዳ ፖሊስና የወረዳ ፖለቲከኛ ተባብረው ተፎካካሪ ፓርቲን ቢያስሩ፣ ቢያጎሳቁሉ፣ ቢያሰድዱ፣ ሌላ ጉዳት ቢያደርሱ ምርጫ ቦርድ ምን ያደርጋል? በስንት ሰዓት ውስጥ ይደርሳል? እንዴት እዛው ይመልሳል? የሚለው ነገር የሚቀጥለው ቀጣይ ምርጫ ፈተና ነው ማለት ነው። በክልል ዋና ከተሞችና በሌሎች ከተሞችም የምርጫ ቦርድ ጆሮና አይን ምን ያህል ሊሰፋ ይችላል? በአንዴ ልንገነባው አንችልም፣ ፍጹም ላይሆን ይችላል። ግን እዚህ ድረስ እሄዳለሁ ሊለን ይገባል ማለት ነው። ያንን መስራት አለብን። ለገዢው ፓርቲ አንዱ lesson ምን ነበር? አዲስ አበባ ውስጥ ውጪ እና ከዋና ከተሞች በራቅን ቁጥር የገዢው ፓርቲ አባላት ባህሪ ይቀየራል። እዚህ ጋር ዲሞክራት የነበረው ሰው ኢዲሞክራሲያዊ የመሆን ባህሪ ከአዲስ አበባ በራቅን ቁጥር
የህግ እና ስርዓት
የሚያየኝና የሚሰማኝ የለም ብሎ የፈለገውን ያደርጋል። ያንን እንዳያረግ በፓርቲ ውስጥ መስራት ያለበት ስራ በጣም ብዙ ስራ አለ ማለት ነው። ለተቃዋሚዎች ትልቁ ትምህርት ድምፅ በጣም ይወሰድ ነበር። ተቃዋሚዎች ድምፅ በተቃማሙ ቁጥር የገዢው ፓርቲ አሸናፊነት በጣም ይጎላል ማለት ነው። እሱ ደግሞ ለምርጫ
97 እንደ ምሳሌ መውሰድ ይቻላል አይደል? እዚህ ላይ
እርስ በርስ ያልተፎካከሩበት ቦታ ተቃዋሚዎች በብዛት እንዲገቡ እድል ፈጥሮ ነው።
የፓርቲዎቹ አንድ ላይ coalition መፍጠር አንዱ ጥቅም ነበር ይመስለኛል።
ለተቃዋሚ ፓርቲዎች እኔ እንደው የምናገረው great coalition or perish ነው። ምንድን ነው? ትልቁን የዲሞክራሲ ጥምረት ስሩ ወይንም አትወዳ፣ በቃ ምርጫ ይቅርባችሁ፣ በቃ ፖለቲካ retire አድርጉ ነው የምለው። ለምንድን ነው የምለው? ከ40ና እስከ 100 ፓርቲዎች በፈሉበት ሀገር በእርግጠኝነት predictable ይሆናል የምርጫ ውጤት፣ ገዢው ፓርቲ ያሸንፋል። ስለዚህ ለገዢው ፓርቲ ሰፊ እድል ይሰጠዋል። ገዢው ፓርቲ ተቃዋሚዎች እንዲገቡ ቢፈልግ እንኳን ማለት እንደው 20 ሰው 30 ሰው ይግባ ቢልም የሚገቡበት አውድ ላይኖር ይችላል። ዞሮ ዞሮ በርዕዮተ ዓለም ያን ያህል የተራራቁ አይደሉም። ርዕዮተ ዓለም ስል የፖሊሲ ጉዳዮቻቸው የተራራቁ አይደሉም። የሚለያቸው በብሔር ላይ የተመሰረቱ ናቸው። ስለዚህ የምንወዳደርባቸው አካባቢዎች እርስ በርስ እንዳንወዳደር ይህንን ወረዳ ላንተ፣ ይህን ከተማ ላንተ፣ ይህን ተብለው እነሱም ቀመራቸውን አብረው መፈለግ አለባቸው። ታላቁን የዲሞክራሲ ጥምረት በተቃዋሚ በተፎካካሪ ፓርቲዎች መካከል መመስረት ካልቻሉ ቢችሉ ትልቁ ምክራችን ነው። ይህንን ካደረጉ ምርጫው ላይ ትልቅ ተጫዋች ሆነው ይገባሉ። ይህንን ባደረጉ ቁጥር ገዢው ፓርቲም ስነ ልቦናው ይቀየራል። የዲሞክራሲ ስብዕናውን የመላበስ ከህዝብ ጋር ያለው ቅርበት ላይ ተጽዕኖ ያሳድራሉ። የግድ ወንበር ላይዙ ይችላሉ እነዚህ ሰዎች። ይህም በማድረጋቸው ግን የገዢውን ፓርቲ ለህዝቡ ያለውን ቅርበት ራሱ በመግፋትና ሲቪል እንዲሆን በማድረግ የራሳቸውን አስተዋጽኦ ያደርጋሉ ማለት ነው። ስለዚህ ይህንን ማድረጋቸው ትልቅ ተምሳሌታዊ ሚና በምርጫው አውድ ውስጥ ይጫወታሉ ማለት ነው። ይህንን ባደረጉ ቁጥር ሜዳው ላይ የሚካሄደውን የማጥበብ ስራ ይከላከላሉ። ሜዳው እየሰፋ በሄደ ቁጥር ደግሞ ለዲሞክራሲ ቅድም እንዳልኩት የመጫወቻው ሜዳው በሰናና በሰራ ቁጥር ከምርጫ በኋላ የሚኖረው አውድ ራሱ ሲቪል እየሆነ ገዢው ፓርቲም አባላትም ለህግ ተገዢ ሆነው ለዲሞክራሲ ግብ ውስጥ አባላት ሆነው በዛች ጠባቧ ኮሪዶር ላይ እንድንሄድ እድል ይፈጥራሉ። ይህንን ከማድረግ ይጠበቃል ከተቃዋሚ ፓርቲ ማለት ነው። ከምርጫ ቦርድ ሰፊ ስራ መስራት ይጠበቀዋል። ከምርጫ ቦርድ የባለፈውን ስኬቱንና ድክመቱን ገምግሞ ሰፊ ስራዎች ግቡን በጣም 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 የተለየ ግብ ሳይሆን ከዚህኛው 5 ዓመት በኋላ አገሩ ተለውጧል ብዬ አስባለሁ፣ ይሄ እኔ በዚህ አልተለወጠም፣ ይሄ ነው ግቤ ብሎ ደግሞ ግብዓት already ሰብስቧል። ጉባኤዎች አካሂዷል። 5 ዓመትም ቁጭ ብሎ አልተቀመጠም። ምርጫ ቦርድ እንደምናውቀው የተለያዩ ጉባኤዎች ያካሂድ ነበር።
ልክ ነው።
ከፖለቲካ ፓርቲዎች የጋራ ምክር ቤት ጋር ሰፊ ስራዎች ሲሰራ፣ ጥናቶች ሲያስጠና ነበር። የምርጫ እንደው አንድ ቀን ጋብዞም እነሱ ምን ሰራችሁ ብሎ መጠየቅ ያስፈልጋል። እኔ እስከማውቀው ድረስ የሰሩት ስራዎች አሉ። እነሱን ስራዎች ውጤታማ ናቸው የምናየው በዚህ ምርጫ የምርጫ ቦርድ ቁመና ምን ያህል አድጓል፣ ተሻሽሏል የምንለው ነው። በገዢው ፓርቲ መካከል የሚሰራ ነው። በሚዲያዎች መካከልም ሰብሰብ ብሎ አንድ ላይ ይሄ እኮ ሚዲያውን አጠንክረን ለማንም ሳንወግን ሜዳው ላይ ሜዳው እንዲጠነክርና ፖለቲከኞች እንዲጫወቱበት እድል እንፍጠርላቸው ብሎ መሞገት፣ መጎትጎት፣ መለመን፣ መማፀን ያስፈልጋል ማለት ነው። የኢትዮጵያ ፖለቲካ መብት ብቻ በማራመድ ላይሰራ ይችላል። የኢትዮጵያ ፖለቲካ ጉትጎታን፣ ልመና፣ ሽምግልናን፣ ጸሎትም፣ ጉባኤም ሱባኤም እያደረግን መሄድ አለብን ብዬ አስባለሁ እና እሱን ማድረግ አለባቸው።
የእኛም ተማጽኖ ይሄ ነው።
በተለይ ሚዲያዎችና ሲቪል ማህበራቱም ሰብሰብ ብለዋል። አሁን የጋራ ጥምረት council አለ። ሲቪል ማህበራቱ ላይ የሚደረጉ ትንኮሳዎች በፖለቲከኞች በተቋም መሪዎች ሊሆን ይችላል። አንዳንድ ጊዜ አሁን የምናየው እንደ ምሳሌ የምጠቅሰው የልማታዊ state የኢህአዴግ የልማታዊ ትርክትን ብቻ በማቀንቀን ሲቪል ማህበራቱን ማሸማቀቅ፣ ሚዲያውን ማሸማቀቅ የሚፈልግ ሰው አለ።
አለ።
አሁን ወደድንም ጠላንም very ገዢውን ፓርቲ ነው።
ግን ተጠያቂው ገዢው ፓርቲ ነው።
የገዢው ፓርቲ ልሂቃን በተለይ የተቋማት ሚዲያውን የሚቆጣጠሩና ሲቪል ማህበራቱን የሚቆጣጠሩ ግለሰቦች ተጠያቂ ሊሆኑ ይገባል። አሁን የመንግስት ፖለቲካዊ ርዕዮተ ዓለም ሊበራል ነው ብለን እናምናለን። ለምንድን ነው የምናምነው? ኢኮኖሚውን ሊበራል በማድረግ ፖለቲካውን illiberal ማድረግ አይቻልም። ኢህአዴግ ሊበራል አይደለሁም፣ ዲሞክራሲያዊ አብዮት ነው የማካሂደው፣ ስለዚህ ሊበራል የሆነ አውድ ልሰጣችሁ አልችልም ብሎ እና ቅቡልነቱ በዛ መንገድ ለማግኘት ነው የሚሞክረው። ብልጽግና illiberal ለመሆን ቢሞክር ክሽፈት ነው የሚገጥመው። ለምን? አሁን ትናንትና ባንኮች ፈቅደናል፣ የውጭ telecom company ገብቷል፣ ለውጭ ለዜጎች ኢኮኖሚ ውስጥ ገብተው እንደፈለጉ እንዲገዙ እንዲሸጡ ተፈቅደዋል። ስለዚህ በዚህ ሊበራል ኢኮኖሚ ውስጥ ያንን ሊሸከም የሚችል ሊበራል ፖለቲካ መገንባት መጀመር አለበት ማለት። ይሄ ስል ምን ማለት ነው? ሲቪል ማህበራቱ እንዲጠናከሩ። ይሄ ማለት ሲቪል ማህበራቱን እንደ ድሮ አብዮታዊ ዲሞክራሲ አይደላችሁም፣ ህዝባዊ ወገንተኝነት የላችሁም፣ ለገበሬው አታስቡም ብሎ መዝጋት መቻል እንደማይችል ቢችልም ደግሞ ተቃርኖ እንዳለው ሊገነዘብ ይገባል። ሚዲያዎቹም እና ሊበራል ኢኮኖሚ ነው የኛ ርዕዮተ ዓለም ይሄ ነው፣ መደመር ነው ወይንም pragmatic ነው፣ ይሄ ነው ይሄ ነው። ዞሮ ዞሮ የሊበራል አውድን በሚፈቅድ የፖለቲካ ግንባታ ውስጥ እንደምንሄድ ለፓርቲው አባላት፣ ፓርቲውን ወክለው ደግሞ ስልጣን ለያዙ ግለሰቦች፣ በተለይ ሲቪል ማህበራቱንና ሚዲያዎቹን የሚቆጣጠሩ መሪዎች ከፍተኛ ኃላፊነት አለባቸው። እነሱ የሚናገሩት የሚጽፉት ደብዳቤ አንዳንዴ አሁን ስናይ ሰሞኑን የሚጽፉት ደብዳቤ በ1983 የተጻፈ ይመስላል ማለት ወይ በ97 በኋላ የተጻፈ ይመስላል። ህጉ በማይፈቅደው ይሄ የ transition ኑ ያሰፋው ሜዳ ኮሪደር ውስጥ እንድንወርድ ከዛ የወረደ ይመስላል። ይሄ ጥንቃቄ የመንግስትም የተወካዮች ምክር ቤትም የራሱ የመንግስት መዋቅርም እርስ በርስ check መደራረግ አለበት። ተቃዋሚውም አብዮት በመጥራት አይደለም ምን ሁለቱንም ነው እኛ neutral ነው የምናየው። አብዮት፣ ህዝባዊ አመፅ ወይ ሌላ በመጥራት የሚያመጡት ትርፍ ብዙ እንደማይሆን በመገንዘብ፣ ህጋዊም እንዳለው በመገንዘብ ይህንንም ስራ ወደ ኮሪደሩ መምጣት ወደ ጠባቧ የማርያምና የእግዜር ድልድይ መሄድ አለባቸው ብለን እናስባለን። ከዚህ ይሄ ደግሞ አውዱንም ይፈቅዳል። አውዱ ግማሹ ጦር ሜዳ ነው፣ ግማሹ ምክክር ሜዳ ነው። ስለዚህ የምክክር ሜዳን የምርጫ ሜዳ መጥቷል። የምርጫ ሜዳ እንዲሰፋ ሜዳውን በደንብ እያጠናከር ነው ከሄድን ጦር ሜዳው እየጠበበ ይመጣል የሚል ለማጽናት ያስፈልጋል ማለት
የእግዜርን ድልድይ ለማጽናት ሁላችንም፣ አዎ፣ መራጩም ቢሆን እንግዲህ አንዳንድ ጊዜ አሁን ያለፈው ምርጫ ምንድን ነው የሚያሳየን? ብልጽግና በአብዛኛውን ወንበር አግኝቶ ነው ያሸነፈው። እድሉ ነበር አይደለ? የፓርቲዎቹ ጉድለት ነው፣ የመራጮቹ ምናልባት ይህንን ሀገር ሊያቆይ የሚችለውን ኃይል በመምረጥ ይህንን ጊዜ እናሳልፈው የሚል ነው። ያን አይነት ብስለት ደግሞ ካለ በአሁኑ ምርጫ ያንን ማረም ያስፈልጋል ማለት ነው።
ትክክል ትክክል። ቀመሩን እኔ አየሽ ህዝቡን መውቀስ አልፈልግም። ማለት ህዝቡ ምርጫው ላይ ተስፋ ላያደርግ ይችላል። ለምን? ያቺ ድልድይ ስለሌለች፣ ያቺ ቀመር፣ ያቺ ኮሪደር፣ ያቺ narrow corridor ያሉት ሮቢንሰን ስለሌለች ህዝቡ በቃ ምርጫን አልመዘገብም ሊል ይችላል። በአብዛኛው ደግሞ ቀመሯ የምትመጣው ከምዝገባው ካለቀ በኋላም ሊሆን ይችላል።
ልክ ነው።
ስለዚህ ዋዜማው ድረስ የጀመሩትን ድፍረት ለመነጋገር፣ ስለ ምርጫ ለማውራት፣ ድልድዩዋን ለመስራት፣ ያቺ የመነጋገሪያ አውድና ሜዳ ለመስራት ቢሰሩ ህዝቡም ደግሞ በምርጫው አምኖ ወደ ተሳትፎ ይሄዳል ማለት ነው። ያንን ማድረግ አለብን። ምንድነው ቀደም ጀምሬ ያልጨረስኩት ነገር፣ የሃንጋሪው ኡርባን የሚባል አንድ ጠቅላይ ሚኒስትር የዲሞክራሲና የሊበራል ሀሳብ አለ። ዲሞክራሲ ዞሮ ዞሮ electoral democracy ስናወራ ወንበርና ወንበር ማሸጋገሪያ ነው አደለ? ማከፋፈያ ነው። ሊበራል የሚለው concept ጽንሰ ሀሳብ በጣም አስፈላጊ ነው እዚህ። ለምን አሁን illiberal democracy የሚባሉ ሀገሮች እንደ ሃንጋሪ እየመጡ እና በአውሮፓም ጭምር ዲሞክራሲ ፈተናበት የመጣው ምንድን ነው? ምንም እንኳን በትክክለኛው ሜዳ ተጫውተን በዲሞክራሲ በ electoral በምርጫ በዲሞክራሲ ምርጫ ተጫውቼ ስልጣን ብይዝም የማካሄደው ፖለቲካ ግን illiberal ነው ብለው በድፍረት የሚናገሩ መሪዎች መጥተዋል። ምን ማለት ነው? ለእኛ ሀገር በጣም ትምህርት ስለሚሰጥ ኢ ሊበራላዊ የሆነ ፖለቲካ ማለት ሲቪል ማህበራቱን የምንደቁስበት፣ ሚዲያውን የምናጠብበት፣ የሲቪልና የሊበራል ስንል በኢኮኖሚ ብቻ አይደለም። ሊበራል ፖለቲካና ባህል እሴት ስንል ሲቪል ማህበራት ጠንካራ የሆኑበት፣ የግልና የጋራ መብቶች የምናከብርበት፣ የፍርድ ቤትና የህግ የበላይነትን የምናጸናበት orderly የሆነ ስርዓት ማለት liberal value እሴትና liberal tradition concept ኡ ከብዙ ነገር ጋር ስለሚገናኝ ነው የምተነትነው እዚህ ጋር። ስለዚህ የሊበራል እሴትና እሳቤ ለኢትዮጵያ ብቸኛው መንገድ ነው። አሁን ለምንድን ነው የምንለው? በኢህአዴግ ጊዜ ቢሆን ይህን አልልም። ለምን? ሌላ alternative socialist imaginary ስላለ። አሁን ያንን የግራ ዘመም የሆነ center left ወይም የማዕከላዊ ግራ ዘመም ትተን ወደ ቀኝ center የሄድን ይመስለኝ በርዕዮተ። ለምን? ኢኮኖሚውን liberalize እያደረገ ስለሆነ ባንኮች ቅድም ባልኩት የአገራዊ የማክሮ ኢኮኖሚ ማሻሻያዎች አድርገን የ private sector ኡን ሚና ትልቅ ነው ብለን PPP የሚል ሶስቱ P ዎች ያሉበት private public partnership የሚል የተለያዩ ግለሰቦችና የግሉ ማህበረሰብ የሚጫወተው ሚና ሰፊ ነው ብለን አምነናል። ፖሊሲዎች ቀርጸናል። Homegrown economy በፕላኖቹ በሙሉ እሱን ያወራሉ። ስለዚህ የሚነግረን ነገር ወደ ቀኝ የሄደ ማዕከላዊ ቀኝ የሄደ ያው የኢትዮጵያ መንግስት ቅድም ያልኩት ሰፊው ነገር አለ፣ ልማታዊ developmental ethos አለ። እሱ ያ ሁል ጊዜ ወደ ማመጣው ለዛ ነው ማዕከል ላይ ነው የምንለው፣ ልማታዊነቱን አይለቅም።
ያንን አይለቅም።
ግን ወደ center right ሄደናል። ወደ center ወደ ማዕከላዊ ቀኝ ሄደናል። ወደ ቀኝ ሄድን ማለት ከግራ ዘመሙ ባህሪ ወደ ቀኝ ዘመም ሄድን ማለት liberal value ን ተቀብለናል። በፓርቲዎች በመንግስት መሪዎች ለመነጋገር ስላለብን ነው። የሊበራል ኢኮኖሚውን ተጠቅመን የ liberal value ና ፖለቲካ ፕሮጀክት ካልጸ ተቃርኖ አለው፣ ኢኮኖሚው አይሳካም ማለት። ስለዚህ የ liberal value የሆኑት ምንድን ናቸው ስንል ወይ እሴቶች የምንላቸው የግለሰብ መብት ማክበር፣ የቡድን መብት ማክበር፣ ሲቪል ማህበራቱን መብት ማክበር፣ የሚዲያውን መብት ማክበር፣ የህግ የበላይነትን ማጽናት፣ ማሰልጠን ያስፈልግ። እነዚህን የሊበራል እሴቶች በዚህኛው የቀመር ግንባታ ውስጥ መጠቀም መቻል አለባቸው። አሁን ሚዲያዎች የምንዘጋበት ርዕዮተ ዓለም የለንም ካልንም የአብዮታዊ ዲሞክራሲ ነው ማለት ነው። በአጋጣሚ አብዛኞቹ ብልጽግና ውስጥ ያሉት ልሂቃን በአብዮታዊ ዲሞክራሲ ተወልደው ተጠምቀው አድገው እዚህ የደረሱ ጎልማሶች ናቸው። በአብዮታዊ ዲሞክራሲ የበለጸጉ ናቸው ማለት ነው። ብልጽግና ፓርቲው ሲገቡ ግን ፓርቲው እንደ አዲስ ሌላ ፓርቲ ርዕዮተ ዓለም ሆኗል። ይህንን መርሳት የለባቸው። ሊበራል እንደሆኑና ወደ ቀኝ ማዕከላዊ ቀኝ እንዲሄዱ መገንዘብ ያለባቸው ይመስለኛል። ይሄ ካልሆነ ለመታረም ዝግጁ ነን። ርዕዮተ ዓለሙ ምንድን ነው የሚለው ወደ ቀኝ በጣም አልወሰድኳቸውም። ለምን? የኢትዮጵያ መንግስት ባህሪው ይህን አደርግላችኋለሁ፣ ህዝብ የሚያስፈልገውን ነገር አደርጋለሁ ስለሚል ያ አሁን ካለው መንግስት ጋር አብሮ ስላለ ማዕከላዊ ቦታውን አንናፍቃቸውም። ግን ወደ ቀኝ ሄደዋል። ወደ ቀኝ ከሄዱ ያቺ የሄድንባት ቀኝ ድረስ ሲቪልና ማህበራዊ መብቶች የምንጫወትበት ሜዳ ሰፋ ከኢህአዴግ 97ን ቢያንስ ሊመስል ይገባል። 97 ጥሩ ነው። Liberal value የተኮተኮተበት አውድ ነው ስለነበረ ማለት ነው። ይሄኛው በዚህ ውስጥ ይህንን መኮትኮት መቻል አለብን ማለት ነው። ስለዚህ ቀመራቸውን ገዢ ፓርቲ ተቃዋሚዎችም ሲፈልጉ በዚህ ቀመር ውስጥ ቢሆን ለኢትዮጵያ ሰባተኛው ምርጫ የተለየ ነገር እንድንጠብቅ ያደርጋል። ህዝቡ እመኔታ እንዲኖር ያደርጋል። ጦር ሜዳውን ትልቁ መልእክት የሚሞተው ሰው፣ የሚሰቃየው ሰው በኢኮኖሚ በ inflation tragedy ድራማዎች አሉ አለ በየቦታው፣ እሱ እንዲቀንስና ምርጫው ላይ ተስፋ እንድናደርግ፣ ከምርጫውም በኋላ ደግሞ ምርጫ ሁሉን ነገር አይሰጠንም። የሚሰጠንን የ97 ያህል እንኳን ብናገኝ ግን ሜዳውን ቢፈቅድልን ሜዳውን ደግሞ ሌሎች የፖለቲካ ፕሮጀክቶች እንድንሰራበት፣ ምክክር እንድናደርግ፣ የሽግግር ፍትህ እንድናደርግ፣ ቀጣይ ያሉ የሲቪክ ፖለቲካ ጨዋታዎች እንድንጫወት ሜዳዎቹ ውርሳችን ይሆናል የምርጫው ማለት። ይህን ለማድረግ ሁሉም ተዋንያን እየመጡ ስለሆነ ወደ ሜዳው፣ ወደ ጠረጴዛው፣ ወደ አዳራሹ ሄደው ያቺን ጠባቧን ኮሪደር እንዲፈልጉ ጥሪ እናቀርባለን።
በጣም አመሰግናለሁ ዮናስ።
እኔም በጣም አመሰግናለሁ።
በጣም አድማጮቻችን ከኛ ጋር የነበረው ዶክተር ዮናስ አሽኔ ነው። እንደ ሁልጊዜውም በእናንተ ስም አመሰግነዋለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።